ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀናንባቸው አብሬያችሁ ቆያለሁ። በቅድሚያም ገለልተኛ ሆኖ በሕዝብ ጥያቄ የተቋቋመው የሰላም ካውንስል በውይይትና በመነጋገር ችግሮች እንዲቀረፉ የማመቻቸት ስራ ላይ በትኩረት ይሰራል ሲሉ ዶክተር ሐሰን ይመር ገለጹ። የደቡብ ወሎ ዞን የደሴና ኮምቦልቻ ከተማ አስተዳደር የሰላም ካውንስል አባላት የተሳተፉበት የምክክር መድረክ በደሴ ከተማ ተካሂዷል። ፊኒክስ አየሎም።
የደቡብ ወሎ ዞን የደሴና የኮምቦልቻ ከተማ አስተዳደር የሰላም ካውንስል አባላት የተሳተፉበት የምክክር መድረክ በደሴ ከተማ ተካሂዷል። በመድረኩ የተሳተፉት የሰላም ካውንስሉ አባላት በሰላም እጦት የመጀመሪያው ተጎጂ ማህበረሰቡ መሆኑን አንስተው የታጠቁ ኃይሎች የሕዝብን ጥያቄ በሰላማዊ መንገድ ማስመለስ የሚቻልበትን መንገድ መፈለግ ላይ ትኩረት ማድረግ እንደሚገባቸውም አንስተዋል።
ኢትዮጵያ ያደግንባት ሀገር ነች። ብሔር፣ ጎሳ፣ እምነት ሳንለይ በአንድ ላይ ትምህርት ቤት አፈር ፈጭተን ድንጋይ ተወራውረን ጭቃ አብኩተን ያደግንባት ኢትዮጵያችን የምናውቃት ከጊዜ በኋላ ተቀይራለች። እርግጥ ይህ አሰራር የመጣው የቆየ ሊሆን ይችላል። የተሰጠን የቤት ስራ የቆየ ሊሆን ይችላል። ግን አሁን ላይ ያለነው ጊዜው ላይ እኛው ስለሆን ቆም ብለን ማሰብና ህዝባችንን target አድርገን ውጭ ያሉ ወንድሞች፣ ጫካ ያሉ ወንድሞች ብረት፣ መገዳደል፣ ጥይት ለሰው ልጅ በፍጹም። ስለዚህ ሁላችሁም target የምታደርጉት ማህበረሰባችንን ታሳቢ አድርጋችሁ ወደ አንድ ጠረጴዛ ወደ አንድ መድረክ መተን ጉዳያችንን እንደ አማራ አንድ አካል አንድ አምሳል ሆነን በስነ ስርዓት ስናስኬደው ግብ እንመታለን የሚለውን አቋም ይዘን እየሰራን ነው። በዚህ ላይ ደግሞ ህዝባችንም ፈጣሪያችን አላህም ያግዘናል ብለን ባለሙሉ ተስፋ ነው።
ሰላም ይሁን ሳር ቅጠሉ ሜዳና ገደሉ።
ሰላም ለሁላችንም ይጠቅማል። መገዳደል ይበቃናል። እነዛም ወንድሞቻችን ናቸው፣ እነዚህም ልጆቻችን ናቸው የሚለውን ነገር ወደ እርቅ መተን ያለውን ቀሪ ዘመን ለሚወለዱ ትውልዶች የሰላምን ቅርስ፣ የልማትን ቅርስና የመለወጥና የወንድማማችነትን ፍቅርን በተመለከተ ይዘን ነው መዝለቅ የሚገባን እንጂ እኔ እንደ አማራ መገዳደል ያብቃልን የሚለውን ነገር በየደረስኩበትና በሚያጋጥመኝ በሞትም ሆነ በማንኛውም ነገር በምሰማቸው ነገሮች አመለካከትን ቀይረን ሰላማችንን መስበክና ሰላማችንን ማስፈን አለብን።
ሰላም በአንድ ወገን ብቻ አይመጣም፣ ግልጽ ነው። ሰላም የሁሉም ስለሆነ ታጥቀው ጫካ የገቡ ወንድሞቻችንም እህቶቻችንም አገር እየመራ ያለውን መንግስት በሆደ ሰፊነት ለህዝቡ ሲባል ከማንኛውም በላይ አገር እንዲቀጥል ከተፈለገ ግዴታ በዚህም በዛም ያለው ወገን ስለ ሰላም አብዝቶ ማሰብ፣ ለመጻኢ ለሚቀጥለው ትውልድ ማሰብ፣ ለሀገር ማሰብ ከተገባ የግዴታ በጋራ ማሰብ ያስፈልጋል። ስለዚህ እንደው ከጥያቄው አንጻር መልስ ለመስጠት ሊያመጣ የሚችለው ለውጥ ሁሉም በጋራ ወደፊት የሚመጡ ከሆነ በመነጋገር የማይፈታ ነገር የለም። ስለዚህ አሉ የሚባሉ ችግሮች ደረጃ በደረጃ እንዲፈቱ ሁኔታዎችን አመቻችቶ ለችግሩ እንግዲህ ያው መፍትሄ መስጠት ነው ማለት ነው።
የደቡብ ወሎ ዞን የሰላም ካውንስል ሰብሳቢ ዶክተር ሀሰን ይመር በክልሉ በተፈጠረው ግጭት ሳቢያ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውስ መፈጠሩን ገልጸው ገለልተኛ ሆኖ የተቋቋመው የሰላም ካውንስል ችግሮች በውይይትና በመነጋገር እንዲቀረፉ በትኩረት ይሰራልም ብለዋል።
ይህ የሰላም ካውንስል በዋነኝነት አመቻች እንጂ አደራዳሪ አይደለም። የመጀመሪያው የሚፈልገው ከኛ ከዚህ ከሰላም ካውንስሉ የምንፈልገው የሁለቱም አካላቶች የተኩስ አቁም ስምምነት እንዲያደርጉ፣ በውይይትና በድርድር ችግሮቻችን እንዲቀረፉ እንዲያደርጉ የማድረግ ስራ የማመቻቸት ስራ ይሰራል ማለት ነው። ይህ ካውንስል አደረጃጀት አለው። በዞን ደረጃ የተዋቀሩ 11 ኮሚቴዎች በየወረዳው አሉ ማለት ነው። አሁን በዛሬው ውይይታችን የሰላም መድረክ ውይይታችን ከ320 በላይ የሚሆኑ የሰላም ካውንስል አባላት ከየወረዳው የተውጣጡ ከደሴና ኮምቦልቻ ከሁለቱ ክፍለ ከተሞች 11 11 አባላት ያሉት የሰላም ካውንስል አባላት ውይይት እየተካሄደ ነው ማለት ነው።
በአካባቢው የሚገኙ የሰላም ካውንስል አባላትን በማደራጀት ነፍጥ ያነገቡ ኃይሎችና መንግስት ድርድር የሚያደርጉበትን አግባብ ለመፍጠር እንደሚሰሩም ነው ዶክተር ሀሰን ይመር የተናገሩት።
ሰላም ይሁን ሳር ቅጠሉ ሜዳና ገደሉ።
ልዩ ልዩ የመሰረተ ልማት ስራዎች በመገንባታቸው ተጠቃሚ መሆናቸውን የጊምባ ከተማ ነዋሪዎች ተናገሩ። በከተማዋ በበጀት ዓመቱ 10 ፕሮጀክቶችን ለመስራት ታቅዶ ከ8 በላይ ፕሮጀክቶች ተሰርተው መጠናቀቃቸው ተገልጿል። ደምስ አረጋ ተጨማሪ ዘገባ አለው።
በደቡብ ወሎ ዞን ጊምባ ከተማ አስተዳደር በበጀት ዓመቱ ከ34 ሚሊዮን ብር በላይ በሆነ ወጪ ተሰርተው የተጠናቀቁ ፕሮጀክቶች ተመርቀዋል። በምርቃን መርሃ ግብሩ ላይ የደቡብ ወሎ ዞን አስተዳዳሪ አሊ መኮንንን ጨምሮ ሌሎች የዞንና የወረዳ አመራሮች ተገኝተዋል። አሚኮ ያነጋገራቸው የከተማዋ ነዋሪዎች እንደተናገሩት በከተማዋ እየተካሄዱ በሚገኙ የልማት ስራዎች መደሰታቸውን በመግለጽ በቀጣይም ሰላማችንን በማስጠበቅ የከተማችንን ልማት ለማፋጠን እንሰራለን ብለዋል።
ጊምባ እንግዲህ ከቅርብ ጊዜ ወደዚህ በመሰረተ ልማት እያደገች የመጣች ከተማ ነች። በጣም አስቸጋሪና በጣም ጭቃ የበዛበት ቦታ ነበርና አሁን ግን ያው እንደምታዩት እንደዚህ አምሮና ተውቦ እያየነው ነው። ይሄ መንገድ ሊሰራ ሲዘጋጅ የወሰን ማስከበር ሁኔታዎች ነበሩ። ይሄ ደግሞ ብዙ አስቸጋሪ አልነበረም። ህዝቡ ተባባሪ ሆኖ ከፊሉ ውሃ በመርዳት፣ ከፊሉ በጉልበት በመርዳት፣ ከፊሉ በሀሳብ በመርዳት ይሄ መንገድ ዛሬ ያው እንደዚህ ሆኖ ልታዩት በቅቷል።
እንግዲህ ጊምባ አልሐምዱሊላህ አሁን የተወሰነ ለውጥ ላይ ናት ብለን የምናስብበት ደረጃ ላይ ነው ያለነው። ይሄ የምታዩት መንገድ ደግሞ በጣም አስቸጋሪ ቦታ ነበር። እንደዚህ በፍጥነት አልቆ ማየታችን በጣም ደስታ ነው ለኛ።
የዚህ መንገድ ከተሰራው መንገድ ተጠቃሚ ነን። ይሄ መንገድ እንደምታዩት በዚህም ጋር በዚህም በዚህ የተሰሩ መንገዶች በዚህ ዓመት የተሰሩ ናቸው። ካሁን በፊት የነበረው ትንሽ የምታዩት ውሃ የሚበዛበት ቦታ ነበርና አሁን ላይ ደግሞ ይሄ ጠጠር መንገድ በመሰራቱ ልጆቻችንም ሆነ እኛ በሰላም አለ ስጋት ወጥተን መግባት የምንችልበት ነገር ተፈጥሮልናል።
በበጀት ዓመቱ ከታቀዱ 10 ፕሮጀክቶች ውስጥ ህዝቡን በማስተባበር አብዛኞቹን ሰርተው ማጠናቀቃቸውን በመግለጽ ከእነዚህም ውስጥ የመንገድ ስራ፣ የአቅመ ደካሞች መኖሪያ ቤት እንዲሁም ሌሎች የመሰረተ ልማት ስራዎች መሰራታቸውን የጊምባ ከተማ አስተዳደር ከንቲባ እያሱ አባይ ተናግረዋል።
እንግዲህ በዛሬው ዕለት በጊምባ ከተማ አስተዳደር ወደ 8 የሚሆኑ ፕሮጀክቶችን ጨርሰን አጠናቀን ለምርቃት በቅተናል። የልማት ስራዎችን በመስራት የማህበረሰቡን የልማትና የመልካም አስተዳደር ጥያቄ ለመመለስ ጥረት እያደረግን ነው ያለነው። ማህበረሰቡም ይህን ልማት በማገዝና በመደገፍ ረገድ የተሻለ እንቅስቃሴ እያደረገ ነው ያለው። በዚህ ዓመት ወደ 10 ፕሮጀክቶች አቅደን 8ቱን ፈጽመናል። በቀጣይ ደግሞ ካለን የበጀት አቅም አኳያ የቀጣዩን የከተማ ልማት አጠናክረን የምንቀጥል ይሆናል ማለት ነው።
እንደ ደቡብ ወሎ ዞን በችግርም ውስጥ ሆነን ከህዝብና አመራሩ ጋር በመግባባትና ጠንክረን በመስራታችን በዞኑ የተለያዩ ቦታዎች ከ125 በላይ ፕሮጀክቶችን በስኬታማነት ማጠናቀቅ መቻሉን የደቡብ ወሎ ዞን አስተዳዳሪ አሊ መኮንን ተናግረዋል።
የሆነ ጉዳይ ላይ ብቻ አተኩረን መኖር የለብንም የሚል ትልቅ ተነሳሽነት በአመራር ደረጃ ነበር። ይሄን ገምግመን አውቀን የገጠመን የጸጥታ ችግር አለ። ይሄን ችግር በተገቢው መንገድ ህዝባችንን አስተባብረን መፍታት ይኖርብናል። ነገር ግን ደግሞ የምንሰራቸው የልማት ስራዎች በማህበራዊ ልማትም በኢኮኖሚ ልማትም በመሰረተ ልማትም የምንሰራቸው ስራዎች ግን በፍጹም ለአንድም ደቂቃ መደናቀፍ የለባቸውም የሚል የአመራር commitment ነበር በዞን አመራር ደረጃ። እንደዚህ ከተሞቹ ላይ አየን እንጂ ሌላ በትምህርት፣ በጤና፣ በውሃ ግንባታችን ከ125 የሚበልጡ ፕሮጀክቶች በዘንድሮ ዓመት ሰርተን አጠናቀናል። እንደምታዩት ከተማው በጣም ትልቅ ከተማ እየሆነ ነው ያለው፣ እየሰፋ ያለ ከተማ ነው። ለማደግ ትልቅ ከተማ ለመሆን የሚያስችል ነባራዊ ሁኔታ የተላበሰች ከተማ ስለሆነች በጣም በጥሩ ሁኔታ ላይ ነው ያለችው። እድገቷ ጥሩ ጥሩ እያደገ ጥሩ እየሰፋች ያለች ከተማ ነች።
ትልቁ የልማት አቅም ህዝብ መሆኑን የደሴ ዙሪያ ወረዳ ማህበረሰብ እያሳየ ነው ሲሉ የደቡብ ወሎ ዞን ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ መሐመድ አሊ ተናገሩ። ኃላፊው ይህን ያሉት በደሴ ዙሪያ ወረዳ በአማራ ልማት ማህበር አስተባባሪነት የተገነባው የጉጉፍቱ አንደኛ ደረጃ ትምህርት ቤት ህንፃ ምረቃ ላይ ነው። መሐመድ በቀለ።
አልማ ማህበረሰቡን በማስተባበር ከሚያገኘው ገቢ የተለያዩ የልማት ስራዎችን እያከናወነ ይገኛል። በደሴ ዙሪያ ወረዳ የጉጉፍቱ አንደኛ ደረጃ ትምህርት ቤት ባለ አንድ ፎቅ ህንፃ አልማ ከሰራቸው የልማት ስራዎች አንዱ ነው። የትምህርት ቤቱ ህንፃ መገንባት የመማር ማስተማር ሂደቱ ላይ ይገጥማቸው የነበሩ ችግሮችን እንደሚቀርፍና ተነሳሽነታቸውን እንደሚጨምር መምህር ሀሰን አሊና ወይዘሮ ዘይነባ ሀሰን ገልጸዋል።
ልጆቻችን የሚማሩበት ጭቃ ቤት፣ ቦታው ራሱ ድንጋይ ላይ ተቀምጠው አቧራ ላይ ነበር ሲማሩ የነበሩት። እና ማህበረሰቡ እድሜ ለደሴ ዙሪያ ህዝብ፣ የደሴ ዙሪያ ህዝብ ሴቱም ወጣቱም አባቱም ሆኖ ባሰባሰበው በአልማ ብር ይህን የመሰለ ፎቅ ተገነባል ዘንድሮ ላይ ማለት ነው።
ከድንጋይ ወደ እንጨት ከጠርቦ ከእንጨት ጠረባው ደግሞ ወደ ወንበር ነው ሄዱ ተማሪዎቹ። ለተማሪዎቹ ራሱ ይሄ ለመማር ማስተማሩ ደስታን ይፈጥርላቸዋል።
የትምህርት ቤቱ መገንባት ለሌሎች አካባቢዎችም ጥቅም የሚሰጥ ነው ያሉት ደግሞ የደሴ ዙሪያ ወረዳ አስተዳዳሪ አቶ ጀማል መሐመድ ናቸው።
ድንበር ላይ ከመሆኑ ጋር ተያይዞ ጎረቤት ወረዳዎችንም ይመግባል። ከተማውም እየሰፋ ከመሄዱ ጋር ተያይዞ ከፍተኛ የተማሪ ቁጥር ነው ያለው። በተለይ ያሉት ክላሶች ድሮ የተገነቡ ክላሶችና ደረጃቸውን የጠበቁ ካለመሆናቸው ጋር ተያይዞ በቂ የሆነ class የለም፣ በቂ የሆነ ወንበር የለም። ለመማር ያሉትም ለመማር ማስተማሩ ምቹ አይደሉም። በዚህ ምክንያት ከፍተኛ የሆነ ተማሪ ትምህርት ቤት በሚመጣበት ጊዜ የክፍል ጥበቶች ነበሩ።
በተያዘው በጀት ዓመት ወደ 63 የሚሆኑ ፕሮጀክቶችን እየሰሩ መሆናቸውን የገለጹት የደቡብ ወሎ ዞን አልማ ቅርንጫፍ አስተባባሪ አበባው ታደሰ ማህበረሰቡ ከአልማ ጎን በመሆን የበኩሉን አስተዋጽኦ እንዲያደርግ ሲሉ ተናግረዋል።
እንደ ደቡብ ወሎ በዚህ ዓመት ወደ 63 ፕሮጀክቶችን ይዘን ስንሰራ ቆይተናል። ከዚህ ከነ 63ቱ ፕሮጀክቶች 21ዱ ፕሮጀክቶችን በእነዚህ 15 ቀናት ውስጥ እናስመርቃለን ብለን እንጠብቃለን። በዚህ አጋጣሚ የመጀመሪያው በዛሬው ዕለት እያስመረቅን ያለ ነው ይሄ ደሴ ዙሪያ ነው። ደሴ ዙሪያ እንግዲህ በርካታ ሀብት ከሚሰባሰብባቸው ደቡብ ወሎ ወረዳ ካሉ ወረዳዎች አንዱ ነው። የምናሰባስበው ሀብት ለትምህርት፣ ለጤና፣ ለስራ ዕድል ፈጠራ እያዋልናቸው እንዳለን ያው ሁሉም የሚያውቀው ነው። ስለዚህ በዚያው አጋጣሚ ሁሉም ከአልማ ጎን ተሰልፎ የበኩሉን አስተዋጽኦ እንዲያደርግ አደራ ማለት እፈልጋለሁ።
በምረቃ ስነ ስርዓቱ ላይ የተገኙት የደቡብ ወሎ ዞን ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ መሐመድ አሊ ትውልድን የምንቀርጽበት ጥሩ ትምህርት ቤት መገንባት በመቻላችሁ እንኳን ደስ አላችሁ ብለዋል።
ትውልድን የምንቀርጽበት፣ መሪዎች የሚወጡበት፣ ምሁራን የሚፈልቁበት የሚያምር ትምህርት ቤት በዚህ መንገድ ገንብታችሁ ለምረቃ በመድረሳችሁ እንኳን ደስ አላችሁ። የደሴ ዙሪያ ወረዳ በተለያዩ የልማት እንቅስቃሴዎች በግብርናም፣ በጤናም፣ በትምህርትም ብዙ ስራዎችን ስኬቶችን እያስመዘገበ የመጣ ወረዳ ነው። የዚህ ደግሞ ማሳያ የሚሆነው ዛሬ ላይ እዚህ በጋራ እየመረቅን ያለነው ትምህርት ቤት ትልቁ ማሳያ ነው ማለት ነው። ትልቁ የልማት አቅም ህዝብ ነው። የደሴ ዙሪያ ህዝብ ምናልባትም የልማት ትልቅ አቅም እንደሆነ እያሳየ ያለበት ተጨባጭ ማሳያ ይሄ ትምህርት ቤት ስለሆነ ይህንን የበለጠ አጠናክሮ ማስቀጠል ይጠበቃል።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀናባቸው ነበርኩ። ጤና ይስጥልን።